بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ولا ما بعد، فالسلام عليكم ورحمة الله وبركاته። እንግዲህ ባለፈው ትምህርታችን የቀጠለ ነው። ተውሂድ ኡሉሂያ የሚለውን እየተማማርን ነበር ያለው። አላህ ሱብሓነሁ ወተዓላ በብቸኝነት ማምለክ የሚል ነው። እንግዲህ ይሄ ተውሂድ ኡሉሂያ የሚባለው በጣም ትልቅ የሆነ ነብያቶች ሁሉ የተላኩበት ትልቁ አንኳሩ ነው። ባለፈው ትምህርታችን እንደጠቀስነው ሶላትም ዱዓም ስለትም ነዝርም የሁሉ ከዛ ውስጥ ይገባል ብለናል። ሌላው እንግዲህ እስቲጋሳ ቀጥታ እርዳታ መፈለግ የሚባለው ይሄ የዛው አካል ነው። إذ تستغيثون ربكم فاستجاب لكم ይላል አላህ ሱብሓነሁ ወተዓላ። እርዳታን ከአላህ ሱብሓነሁ ወተዓላ ብትጠይቁ መርሐባ ይላችኋል፣ ለጥያቄያችሁ መልስ ታገኛላችሁ ይላል። እንግዲህ አላህን መጠየቅ እርዳታ ከሱ ቀጥታ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ኡማ ሁሉ ቢሰበሰብ አይጎዳህም አላህ የወሰነው ካልሆነ በቀር ተብሏልና አላህን በብቸኝነት ማምለክ የሚባለው ሶላትም ስንሰግድ አላህ ሱብሓነሁ ወተዓላ። ለዚህ ነው ረሱል ሰለም መን አዕጧ ሊላህ ወመነዐ ሊላህ ወአኸዘ ሊላህ ፈቀድ እስተክመለ ኢማን ያሉ ነቢያችን ዓለይሂ ሰላቱ ወሰላም። ለአላህ ብሎ የሰጠ ሲከለክልም ለአላህ ብሎ፣ እንደዚሁ ሲይዝም ለአላህ ብሎ፣ ሲጠላም ለአላህ ብሎ፣ ሊወድም ለአላህ ብሎ ከሆነ ኢማኑ የተሟላ ይሆናል ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ተውሂድ የሚባለው ነገር በአላህ ማመን የሚባለው ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ይላል። አላህ ሱብሓነሁ ወተዓላን በብቸኝነት በታማኝነት ጥርት አድርገው ሊያመልኩ እንጂ በሌላ አልታዘዙም ይላል። በተለይ ይሄ የንያ ጉዳይ የሚባለው ከአላህ ጋር ተያያዥነት አለው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የሆነ ሰው ነበረ በጂሃድ ላይ እያለ ካፊሮችን እያሳደደ አንገት አንገታቸውን ይላል። ከዛ ረሱል ሰላም ከዕለታት አንድ ቀን ይሄ ሰው የእሳት ነው አሉ ነቢያችን ዓለይሂ ሰላም። ሶሃቦቹ ደነገጡ። እንዴ ትልቅ ስራ ነው የሰራው እንዴ ሊሆን ይችላሉና ሲከታተሉ ነበር ነቢያችን ዓለይሂ ሰላም ይህንን ስላሉ። ከዛ መጨረሻ ላይ ቆሰለ ይሄ ሰው። ከዛ ታሞ ሲጠየቅ አንተ እኮ ትልቅ ስራ ሰርተሃል ተብሎ ሲባል እኔ ለአላህ ብዬ አይደለም ወገኖች እንዳይደፈሩ ብዬ ነው እንጂ እኔ እስልምና አጀንዳ አይደለም አለ። ከዛ በኋላ ይሄ ሰው መሶበር አቅቶት ራሱን አጠፋ። ስለዚህ ለአላህ ብሎ የሚሰራ ነገር ነው ይሄ ዒባዳ። ለአላህ የሚሰራ ነገር ደግሞ ሁለት መሰረታዊ ነገሮች ያስፈልጋሉ። አንደኛ ነቢያችን ዓለይሂ ሰላቱ ወሰላም ባዘዙ መሰረት መሆን አለበት። ሁለተኛ ደግሞ ለአላህ ተብሎ መሰራት አለበት። የዚህ ማስረጃ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት፣ ማንኛውም ስራ ሁሉ በንያ ነው የሚሆነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሰውየው ሶላት ሲቆም አንድ አስረኛ፣ አንድ ሶስተኛ፣ አንድ አራተኛ የሚጻፍለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ኹሹዕ አላህ መፍራት የሚባለው ለአላህ መስራት የሚባለው ይሄ ከዛ ውጭ ነው። የምንሰራ ሁሉ ሊላህ የሚለው ነገር እንጂ ለሰው ተብሎ መሆን የለበትም። አጠቃላይ ይሄ ተውሂድ ማለት አላህን በብቸኝነት ማምለክ ስትናገርም ለአላህ። አሁን ብዙ ጊዜ ሰዎች አሉባልታ ሰው ያየናል እንጂ አላህ ሱብሓነሁ ወተዓላ ያየናል ከማለት ብዙ ጊዜ አይታቀቡም። የሆነ መረጃ ያለው ነገር ከሆነ ያንን ነገር ሐቅን ይመልስልሃል። መረጃ የሌለው ከሆነ ደግሞ ችግር የለውም ይልሃል። ስለዚህ ሙእሚኖች ደግሞ አለዚነ ዩእሚኑነ ቢልገይብ ነው የሚለው፣ በሩቅ በአላህ ሱብሓነሁ ወተዓላ የሚያምኑ ናቸው ሙእሚኖች ማለት። ሰውየው ጀነት እንግዲህ አገኛለሁ ብሎ ነው ኸይር የሚሰራው፣ ከእሳት ለመራቅ ብሎ ነው የሚሰራው። ለዚህ ነው ሰሃቦቹም ነቢያችን ዓለይሂ ሰላቱ ወሰላም ያ ረሱላላህ እኛ ሰው ዘንድ ስንሆን እኮ ስለ ጀነት ሲነገረን ጀነትን ተስፋ እናደርግና በጣም ደስ ይለናል፣ በጣም እንደሰታለን፣ በጥሩ ሁኔታ ነው የምንሆነው። እቤታችን ስንሄድ ግን ልጆቻችን፣ ቤተሰቦቻችን አፈሰን አውላዱ ወልአዝዋጅ እነሱ ያዘናጉናል አሏቸው ነቢያችን ዓለይሂ ሰላም። እኔ ዘንድ ይነርባችሁበትማ ብትሆኑ ኑሮ አሉ ነቢያችን ዓለይሂ ሰላም መላእክቶች መጥተው ይዘይሯችሁ ነበር ባላችሁበት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንደኛው ሶሃባ ነቢያችን ዓለይሂ ሰላም ዒባዳ ከማየት የተነሳ ወላሂ ሁልጊዜ እኔ እጾማለሁ አለ። አንደኛው ደግሞ ሁልጊዜ እቆማለሁ አለ። ይህን ያለ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እኔ ከእናንተ የበለጠ አላህ ሱብሓነሁ ወተዓላ እፈራለሁ አሉ ነቢያችን ዓለይሂ ሰላም። አንደኛው ሴትን አላገባም ብሏል። እቆማለሁ፣ እተኛለሁ፣ እጾማለሁ፣ አፈጥራለሁ፣ ሴትም አገባለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ የኔን ሱና ጠልቶ ሌላ መንገድ የያዘ ከኔ አይደለም ብሏል ነቢያችን ዓለይሂ ሰላም። ስለዚህ አላህን በብቸኝነት ማምለክ የሚባለው እኛ አላህ ሱብሓነሁ ወተዓላ የምናመልከው እንግዲህ ሶሃቦቹ እንዲያመለኩት ነው። እስልምና የምንረዳው ደግሞ ነቢያችን ዓለይሂ ሰላም እንዲያስተማሩን ሶሃቦቹ እንዲያስተማሩን በዛ መልኩ ነው መሆን ያለበት እንጂ በዘፈቀደ የሚሰራ ከሆነ ይሄም አንቱም ቢላህ ካለው ከዒባዳ ጋር ፈጽሞ የሚሆን ነገር አይደለም።
أن تؤمن بالله ስንል በአላህ ሱብሓነሁ ማመን ሲባል የምትሰግደውም ለአላህ፣ የምትናገረውም ለአላህ፣ ሁሉም ነገር ለአላህ ሱብሓነሁ ወተዓላ መሆን አለበት። በተለይ እንግዲህ ሰዎች ኢማናቸው የደከመ ጊዜ ዟሂር ነገር በማሳማመር በሱ busy ይሆናሉ። አላህን የፈሩ ጊዜ ደግሞ የኢማናቸው ጉዳይ ነው የሚያስጨንቃቸው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድ ቀጠን አጠር ያሉ ነበርና ሰሃቦቹ ይሄን ባቱን ያዩ ጊዜና ሳቅ ሲሉ የአብዱላህ ብን መስዑድን ባት አይታችሁ ነው የምትስቁት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ነገ በአኺራ ሲመዘን ይሄ እሱ ባት የኡሑድ ተራራ የበለጠ ያመዝናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጉዳዩ የኢማን ጉዳይ ነው። فلا نضيع لهم يوم القيامة وزنا ይላል አላህ ሱብሓነሁ ወተዓላ። ትንሣኤ ቀን ሚዛን አናረግላቸውም አላህን ለማይፈሩ ሰዎች ይላል። ረሱል ላ ሰለም ግዙፍ የሆነ ሰው ቢመጣ ኢማን ከሌለው አሉ ረሱል ላ ሰለም ነገ በአኸራ ሚዛን ላይ ሲቀመጥ جناح بعوضة የትንኝ ክንፍ ያህል አያስመዝንም ብሏል ነቢያችን ዓለይሂ ሰላም። ተውሂዳችን ከጠነከረ ምንም ነገር አይበግረንም። ለዚህም ማንኛው ሼክ ምናሉ ረሕመቱላሂ ዐለይህ ጠላቶች ሲበዙባቸው ምናሉ? እኔ ጠላቶቼ ቢያስሩኝም እስር ቤት ኸልዋዬ ነው አሉ። ቢገሉኝም መሞቴ ሸሃዳ ነው አሉ። ቢያባርሩኝም ከሀገር ብባረርም ለእኔ ጉብኝት ነው አሉ። ጠላቶቼ الجنة في قلبي የእኔ ቀልቤ ውስጥ ነው ደስታ ጀነት ያለው፣ ምንም ማድረግ አይችሉም አሉ። ኢማን ያለው ሰው እንደዚህ ነው። እንግዲህ እነዛ ለምሳሌ ያህል ኢማን የገባ ፊርዓውን እንግዲህ የሰለሙ ጊዜና ሳሒር ነበሩ መጀመሪያ፣ በኋላ በአላህ ሱብሓነሁ ወተዓላ አመኑ። በሙሳ ዓለይሂ ሰላም ነቢይነት ያመኑ ጊዜና لأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل አለ። እናንተን ቁርጥርጥ አድርጌ ነው የምገላችሁ፣ እሰቅላችኋለሁ፣ አይቀጡ ቅጣት እቀጣችኋለሁ ሲላቸው فاقض إنما تقضي هذه الحياة الدنيا ነው ያሉት። መወሰን ትችላለህ። አንተ መወሰን የምትችለው በዱንያ ህይወት ባለው ነው እንጂ በአኸራው ጉዳይ ፈጽሞ ወደ ኋላ አንመለስም። እኛ አላህ ሱብሓነሁ ወተዓላ أن يغفر لنا ربنا እስካሁን ያሳለፍነውን ያንን እንዲምረን እንፈልጋለን፣ ለዲናችን ዋጋ እንከፍላለን ይላሉ። ለዚህ ነው ሰዎች ብዙ ጊዜ በአላህ ሱብሓነሁ ወተዓላ ማመናቸው ኢማናቸው የቀነሰ ጊዜ ጥቅም ያታልላቸዋል፣ ባሉባልታ ይሸወዳሉ። ይሄ መሆን የለበትም። በአላህ ሱብሓነሁ ወተዓላ ማመን የሚባለው ሁሉን ነገር ለአላህ መስጠት ነው። እንግዲህ በአላህ ሱብሓነሁ ወተዓላ በብቸኝነት እያመለከ አመነ ማለት ሰውየው ዱንያ ላይ ሁሉ ነገር ቀኝ በቀኝ ይሆናል ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ዱንያ የእረፍትና የደስታ አገር ብትሆን ኑሮ በጣም በጥሩ ሁኔታ ተንበሻብሸው ይሄዱ ነበረ። ግን ነቢያችን ዓለይሂ ሰላቱ ወሰላም ለአኸራ እየሰሩ ለኡማው እያበረከቱ ምንም እረፍት ሳይኖራቸው ወደ አኸራ ሄዱትና በአላህ ማመን ማለት እንግዲህ ይህ ሁሉ እዛ ውስጥ ተወኩሉም ይገባል። እኔ የምሰራው ጀነት ለማግኘት ነው ብሎ ሰውየው ማለት አለበት። ሌላው እንግዲህ አላህ ሱብሓነሁ ወተዓላ በቁርአን ሲናገር የሚለው يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች አላህን ተገቢ የሆነ መፍራት ፍሩ፣ ሙስሊሞች ናችሁ ሙእሚኖች ናችሁ እንዳትሞቱ ይላል። ይህም ማለት ሁልጊዜ በእስልምና ላይ መኖር ማለት ነው። እንግዲህ ከመካከላችን እንግዲህ ኢማኑ ሙሉ የሆነ ሰው ማን ነው? በንግዱ ዓለም ላይ ረሱል ላ ሰለም ብለዋል። እውነተኛ የሆነ ነጋዴ ከመለኮች ጋር ነው የሚመደብ ብለዋል ረሱል ላ ሰለም። በንግዱ ዓለም ኢማኑ ጠንካራ ሆኖ እገሌ ሀጅ ገሌ የሚባሉ አሉ። በንግዳቸው የተመሰከረላቸው ሰው ናቸው የሚባለው ማለት ነው። በስራ ኃላፊነቱ ደግሞ ሳያረፍድ ስራውን ሳያጓድል የሚሰራ የሙእሚን ባህሪ ነው ማለት ነው። ብዙ ጊዜ ሸይኹል ኢስላም ረሕመቱላህ ይላሉ፣ እንዲሁም ሰውየው ይላሉ ቅጥረኛ ከሆነ ያ ሰው አርፍዶ ከሆነ ያረፈደባትን ደቂቃና ያችን ሰዓቷን ሰውየው መቀነስ አለበት ይላሉ። ስለዚህ ይሄ በአላህ ሱብሓነሁ ወተዓላ በብቸኝነት ማምለክ የሚለው ይሄ ሁሉ ኃላፊትና እዛ ውስጥ ይገባል። ይሄ እስልምና የሚባለው ነገር የምንኖረው እንጂ በንግግር ብቻ የሚገለጽ አይደለም። ለዝማ ተብሎ ليس الإيمان بالتمني ولا بالتحلي ولكن ما وقر في القلب وصدقته الأعمال ይላል። ኢማን ማለት በመመሳሰል አይደለም፣ በመመኘትም አይደለም። ቀልቡ ውስጥ ሰርጾ የገባና ተግባር የገለጸው ነው። አላህ ሱብሓነሁ ወተዓላ ሰዎች አምነናል ሲሉ ፈታኝ የሆነች አያት አወረደባቸው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم ይላል። አላህ ሱብሓነሁ ወተዓላ የምትወዱ ከሆነ አላህ እንዲወዳችሁ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከተሉላቸዋል። አላህ ሱብሓነሁ ወተዓላ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ዒባዳችን እንዴት መስራት እንዳለብን በአላህ ስናምን ሶላቱ እንዴት እንዲሆን صلوا كما رأيتموني أصلي እኔ እንደምሰግደው አድርጋችሁ ስገዱ ይላሉ ነቢያችን ዐለይሂ ሰላም። خذوا عني مناسككم ይላሉ ነቢያችን ዐለይሂ ሰላም። በአላህ ያመነ ሰው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ነው መሆን ያለበት። ስለዚህ ተውሂድ ኡሉሂያ ማለት አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ፣ በታማኝነት ረሱል ሰለም ባዘዙ መሰረት፣ አላህ ባዘዘው መሰረት ለአላህ ብለህ ነው የምትሰራው፣ ለማንም ሳይሆን። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሽርክን ኸፍይ ተጠንቀቁ ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ቢሏቸው፣ ይሄ ሽርክ የሚባለው ሰውየው ሶላት ሊሰግድ ይችላል። ሲሰግድ የሆነ ነገር በቀልቡ ሊመጣበት ይችላል። ሳያየ ጊዜ ማሳመር፣ ሰደቃ ሊሰጥ ይችላል። ሰደቃ ራሱ ለአላህ ሱብሓነሁ ወተዓላ ብለህ የሰጠኸውን ነገር ማንሳት የለብም። ምንድነው አላህ ሱብሓነሁ ወተዓላ የሚለው? قول معروف ومغفرة خير من صدقة يتبعها أذى ነው የሚለው። ጥሩ ንግግር የተሻለ ነው እውከት ከሚከተልበትና ሰውየን ምን ትል ዛሬማ ቀን አድርሼ የለም ይህን አድርጌ የለም የሚል ከሚለው ጥሩ ንግግር ይሻላል ይላል አላህ ሱብሓነሁ ወተዓላ። እና ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ነው እንግዲህ ተጠንቀቁ ብለው የሚያስጠነቅቋቸው ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም ቂለ ወቃል፣ ሙእሚን የሆነ ሰው ቂለ ወቃል አይልም። ወወዲየ ለበናት ረሱል ሰለላሁ ዐለይሂ ወሰለም ሲል ከነህይወቱ መቅበር፣ ወመንዓ ወሃት መስጠት ያለበትን ነገር አለመስጠት መከልከል፣ መከልከል የሌለበትን ነገር መከልከል፣ ይሄ ሁሉ የሙእሚን ባህሪ አይደለም ብለዋል ነቢያችን ዓለይሂ ሰላም። አላህን በብቸኝነት ማምለክ የሚለው ነገር ይሄ ሁሉ አጠቃላይ የምንሰራው ስራ ሁሉ እዛ ውስጥ ይገባል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሰውዬው ወጪ የሚያደርገው እንኳ في في امرأتك ብሏል ነቢያችን ዓለይሂ ሰላም። ሰደቃ ነው፣ ለሚስት የምታጎርሰው እንኳ ሰደቃ ነው የሚሆነው አላህ ዘንድ ያቃርባል ብሏልና አጠቃላይ የምንሰራው ሐረካችን እንቅስቃሴያችን ሁሉ ይሄ ተውሂድ ኡሉሂያ ውስጥ ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ በቁርአን ሲጠቅስ እነዛ ሙእሚኖች ወየዝዳድ የለዚነ አመኑ ኢማና፣ ኢማናቸውን አላህ ይጨምርላቸዋል ቁርአን ሲወርድ ሲተገብሩበት ይላል። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች 10 አያት አይማሩም ያንን አያት ሳይተገብሩበትና ሳይሰሩት ይላል። እንግዲህ ብዙ ጊዜ አህመድ፣ ሙሐመድ፣ ዑመር በመባል ሳይሆን ይሄ ተውሂድ ኡሉሂያ የሚባለው በተግባር የሚንገልጸው ነገር ነው። አመል እያለ አቀድ እያለ እንግዲህ ይሄ ኢማን የሚባለው የተግባሩንም የዓቀድዩንም መጠንከር ያስፈልጋል። ሙናፊቆች አብረው ይሰግዱ ነበረ፣ ምልክት አላቸው፣ ዒባዳ ያደርጉ ነበረ። ለአላህ የሚለው ነገር ስለሌለ ነው። እኛም ከዚህ ጠርተናል የሚለውን እንግዲህ ማየት ያስፈልጋል። ወኢዛ ቃሙ ኢለ ሶላት ቃሙ ኩሳላ ይላል። ዩራኡነ ናስ ወላ የዝኩሩነ አላህ ኢላ ቀሊላ ይላል። የሙናፊቅን ባህሪ ሲናገር አላህ ሱብሓነሁ ወተዓላ ተቃራኒ የሆኑትን ሲናገር ሶላት ሲቆሙ ስልችት ይላቸዋል ይላል። ሰው ያያቸው ጊዜ ነው የሚሰግዱት፣ አላህን በትንሹ እንጂ አያስታውሱም ይላል። እንደውም ከሰሃቦች እንግዲህ ሙእሚኖችን እየጠበቁ ነበርና የሆነ ሁለት ሰሃቦች ነበሩና አንደኛው እየጠበቀ ባለበት አንደኛው ተኝቷልና ቆሞ ይሰግዳል። ሲሰግድ ጠላት መጣበትና በጦር ይወገዋል። የወጋው ጊዜና ዝም ብሎ ዒባዳውን ይቀጥላል። ጓደኛው ሲነሳ ደምቷል። ምን ሆነ ነው አንተ ሲለው መወዳት በጣም ምዕራፍ ስለነበረ እሷን ላለማቋረጥ ፈልጌ ነው በዒባዳ ላይ ነበርኩኝና ለዛ ነው አለ። ዒባዳ ሲጣፍጥና ኢማናችን ሲሞላ የሰው አሉባልታና ተራው ነገር ይርቀናልና ስለዚህ ኢማናችን የሞላ እንዲሆን أن تؤمنوا بالله ያለውን ይሄ ኡሉህያ የሚለው ልናጠናክር ይገባል። አላህ ሱብሓነሁ ወተዓላ ኢማናቸው ሙሉ ከሆኑ ሰዎች አላህ አድርገን መጨረሻችን አላህ ያሳምርልን። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።